بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
አላህ እዚሁ ዱንያ ላይ ለሱ ብለው ተዋደው በሱ ዲን ቆይተው ይቺን ዓለም ከሚሰናበቱት የእሱ ባሪያዎች ያድርገን። ሞት፣ ስቃይ፣ እርጅና፣ ልፋት የሌለባትን ጀነት ከሚወርሱት የእሱ ባሮች ያድርገን። الحمد لله رب العالمين والصلاة والسلام على سيد الأولين والآخرين نبينا محمد وآله وصحبه أجمعين وبعد። የዛሬው ርዕሳችን ኢንሻአላህ መካሪሙል አኽላቅ ይላል። መካሪሙል አኽላቅ ሰዎች አጠር አድርገው ይገነዘቡትና የተወሰነችውን ብቻ እነሱ በተረዱት መንገድ ተግባራዊ ያደርጉና ማካተት የነበረባቸውን ነገር ሳያካትቱ ይቀራሉ። እኔ ያንን ነው አሁን ዑለማዎች አንተ እንዳልከው በነገራችን ላይ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ መሐሲን አልአኽላቅ የሚልም አለ ሪዋያ። ግን ይሄንን ምን ማለት ነው? አሁን መካሪመ አልአኽላቅ ማለት ምን ማለት ነው? በምን በምን ሊገለጹ ይችላሉ? ጥሩ አሚን። እና በምን በምን ሊገለጹ ይችላሉ? እነዚህን ነው እስቲ መጀመሪያ የምናየው። ምሳሌ አሁን ሁላችንም በግልጽ የምናውቀው ወይም ደግሞ እስቲ ተርጉሙት ብንባል ጎደሎ የሆነ ትርጉም እንሰጣለን። Family ሲባል እንሰማለን አይደል? ቤተሰብ። እኛ family ስንል ልብ በሉ ሶስት ነገር ካተተው በሸሪዓውም ሆነ በሌላ ስንሄድ ሶስት ብቻ ነው። ባልና ሚስት፣ ልጆች፣ አለቀ። እናት፣ አባት፣ ልጅ። ከዛ ውጭ ያሉት ጥገኞች ናቸው። ከዛ ውጭ ያሉት ጥገኞች ናቸው። ተመልከቱ። አሁን ለማለት የፈለግኩት ጥገኞች ናቸው። አኑታ እህት፣ ወንድም ጥገኞች ናቸው። አይዋ እናት፣ አባት፣ ልጆች። ይሄ ነው family የሚባለው ቤተሰብ ብለን የምናስቀምጠው። የአንድን ነገር ትርጉም ማወቁ ተመልከቱ፣ የአንድን ነገር ትርጉም ማወቁ ከዛ ነገር የሚፈለገውን ነገር ለማድረግ ያስችለናል። እሺ፣ ለማንኛውም እኔ አሁን ወአለይኩም ሰላም ወራህመቱላሂ ወበረካቱ የትርጉም ልዩነት እንዳለ ለማሳየት ፈልጌ ነው። ስለዚህ እነሱ ሁሉ አይባሉም። እናት፣ አባት፣ ልጆች ብቻ። የአንድ ቤት family ስንል እናት፣ አባት፣ ልጆች ናቸው። አለቀ። መካሪመል አኽላቅ ሲባል እንሰማለን። እባካችሁን አኽላቃችንን እናሳምር፣ ጸባያችንን እናሳምር፣ ጥሩ ባህሪ ሊኖረን ይገባል። አዎ፣ ግን ይችን በድፍን እንደዚህ የሚናገር ሰው መካሪመል አኽላቅን ተናግሯል አይባልም። መካሪመል አኽላቅ አረብኛ ነው በመጀመሪያ ደረጃ። ወደ አማርኛ ሲተረጎም መልካም ባህሪ ማለት ነው። መልካም ባህሪያት ወይም ጥሩ ስነ ምግባሮች ምንድን ናቸው? አሁንም ትርጉም ያስፈልገዋል። ጥሩ ስነ ምግባሮች፣ ጥሩ ባህሪ ምን ማለት ነው? አሁንም ጥያቄ ይነሳል። ለዚህ ነው ዑለማዎች ምን አሉ? አንድ ሰው ኡሱልዮች ምን ይላሉ? አልማዕና ተሕተል መብና ይላሉ። ይሄ አንዱ የኡሱልዮች አካሄድ ነው። አንድን ነገር ትርጉም ስንሰጠው የትርጉሙ ስርኦ ቃል ምን እንደሚሰጥ ወይም ምን እንደሚያሳይ ጠልቀን ስናውቀው ነው በትክክል የምናስቀምጠው። አሁን ምሳሌ መካሪመል አኽላቅ የሚለውን ምን ምን ምንን ያካትታል የሚለውን ከተረዳን ራሳችንን መጠየቅ እንችላለን። እኔ ይሄንን መካሪመል አኽላቅን ተላብሼዋለሁ አልተላበስኩትም? እስቲ እኒህ ዑለማዎች ምን ብለውታል? አንደኛ እንዳትረሱ ጠላቀቱል ወጅሂ የፊት በሻሻነት፣ ወበድሉል ማዕሩፍ ጥሩን መለገስ፣ وكف الأذى عن الناس መጥፎን ነገር ከሰዎች ማቀብ፣ ከጥሩ ንግግር ጋር ቁጣን ሸፍኖ መያዝ፣ واحتمال الأذى ከሌላ side የሚመጣውን መጥፎ አስቸጋሪ ነገር ቻል ማድረግ። አዎ like እንደኔ አለች። ጥሩ። ለማንኛውም room ውስጥ ያሉት ምን ይባላል መሰላችሁ? አንዳንድ ነገር ልንገራችሁ። ይሄንን like me like እንደኔ ያለችው ሀኑታ ናት። እዚህኛው room ውስጥ ድንገት አላዩትም ይሆናል። የአንድን ሰው ማንነት ለማወቅ አሉ፣ ተመልከቱ፣ مكارم الأخلاق፣ አንድ ሰው እኔ مكارم الأخلاق አለኝ ለማለት ምን ምንን መላበስ አለበት ወይም የሚገለጽባቸው መንገዶች የሚለውን ደግመዋለሁ። ግን ሀኑታ ካለችው ጋር ላያይዘው። የአንድን ሰው ማንነት ለማወቅ ይላሉ ጉርብትና በቂ አይደለም አሉ። የትምህርት ቤት ጓደኝነት በቂ አይደለም አሉ። በንግድ ቦታ በቂ አይደለም አሉ። ጉዞ አብረኸው ስትሄድ ብቻ ነው አሉ። ጉዞ አብረኸው ስትሄድ መንገድ ላይ አገር ውስጥ እያለህ ሲንጸባረቅልህ ያልነበረው ባህሪ መንገድ ሳይወድ በግዱ ያወጣዋል። ለዚህ ነው ሱሚየ ሰፈሩ ሰፈረን ሊአነሁ፣ አብሽር የሚቀረጽ የለም በለው። አዎ ሊአነሁ ዩስፊሩ አን ደሚሪ ሷሒቢሂ አሉ። ውስጡ አቅፎ የያዘውን አፍኖ የያዘውን ነገር ሳይወድ በግዱ ስለሚያወጣው ሱሚየ ሰፈሩ ሰፈረን አሉ ከዑለማዎች መካከል። ስለዚህ እኔ ካለች ሀኑታ ማለቴ ነው፣ እንድትስቅ ፈልጌ ነው። እሷም ሌሎቹ አዎ ወይም አይ ማለት የሚችለው ከአንቺ ጋር ጉዞ የሄደ ብቻና ብቻ። ጥሩ ልድገመው። አንደኛ ተመልከቱ፣ አንድ ሰው እኔ ጥሩ ባህሪ አለኝ ለማለት ፊቱ ሁል ጊዜ በሻሻ መሆን አለበት። በሻሸቱል ወጅሂ አው ጠላቀቱል ወጅሂ፣ ፊቱ ፈገግተኛ ነው ሁሌ። አንዳንድ ሰዎች አይታችኋል። አላህ ይጠብቀንና ሀብታምን ሲያይ ባለስልጣንን ሲያይ ፊቱ የሚያስቅ ነገር ሳያይ ይስቃል። የሚያስቅ ነገር ሳያይ ማንን ስላየ ብቻ? ሀብታምንና ባለስልጣንን ስላየ ብቻ። ደሃ ሚስኪን ተራ ሰው ሲያይ ደግሞ ፊቱን አባ ጨጓሬ የሚያስመስል ነገር ሳያይ አባ ጨጓሬ ያስመስለዋል። ወደቀ። እዚህ ጋር የሱ መካሪመል አኽላቅ እዚች point ላይ ተደልቷል ማለት። ፊታችን ምን ጊዜም ፈገግተኛ መሆን አለበት። ይሄን ስል ግን ሌላ መልእክት የለውም። እሺ ውዲቷ እህቴና ውድ ወንድሜ ልብ በሉ። አንዳንድ ጊዜ ምን ይባላል መሰላችሁ? ዌልካም በረካ፣ ለመሳቅ ብቻ ነው እንደምትመጪው አንቺ። ቆይ ልብ በሉ። አንዳንድ ጊዜ ምን ይባላል መሰላችሁ? የሁለቱን ጾታዎች ግንኙነት ሲጀመር አሉ ነዝረቱን ፈብቲሳመቱን ፈመውዒዱን ፈሊቃ። የመጀመሪያው በሁለቱ ጾታዎች መካከል እይታ ነው የሚቀድመው አይደል? ይተያያሉ። በል ሲለው ሊለክፋ ሲፈልግ ያምርብሻል ይላታል። ያምርብሻል፣ ገባችሁ? ያምርብሻል። ምን አገባው እሱ? ያምርብሻል፣ ያስጠላብሻል፣ ያምርብኛል፣ ያስጠላብኛል ወይ ብላ ጠይቀዋለች እንዴ? አልጠየቀችውም። ግን መልእክት ነው ይሄ። ያምርብሻል አላት። አሃ አሁን እዚህ ጋር thank you ካለችው thank you እንዴት እንደሚጻፍም አታውቅም ይሆናል እኮ ይሄን ጊዜ thank you ካለችው አመሰግናለሁ ካለች ወይም ዞር ብላ ፈገግ ካለች ተሳክቷል ይላል። ምን ማለቱ ነው? ዛሬ በዚህ ያልፋታል። ዛሬ በዚህ ያልፋታል። በሁለተኛው ቀን እዛው ቦታ ላይ hi ይላታል። ጤና ይስጥልኝ ማለት ነው። የነሱ hi ነው እኮ።
አሰላሙ አለይኩም አያውቁም፣ good morning ም አያውቁም፣ good afternoon አያውቁም፣ አተንቡልቴ አያውቁም፣ ፈያንደሪያን አያውቁም። የለም፣ Hi ነው። Hi ትላለች እሷ። እሱ hi ነው ያለው አይደል? እሷ ደግሞ hi። አሃ፣ ዝም ብሎ ያልፋታል። ተሳካ ማለት ነው። አሁን ተመልከቱ፣ نظرة فكلام። ከዛስ ሶስተኛው step فابتسامة። Hi ደህና ነሽ ወይ ሲላት ፈገግ ካለችለት فموعد ቀጠሮ ይያዛል። ጁስ ብጋብዝሽ ምን ይመስልሻል ይላል። ሻሂ የሚጠጣበት የሌለው ደሃ እሷን ለማንሸራተት ሲል ብቻ ተበድሮ ይመጣል። አንዳንድ ፍንዳታዎችን አላያችሁም? ኪሳቸው ባዶ፣ ቦርሳ ውስጥ ወረቀት ይሞሉበታል። ወረቀት ተመልከቱ። ወረቀት ይሞሉበትና ምን ያደርገዋል? ከኋላ ኪሱ ያስገባዋል። ድንገትም ብር የለውም እሱ። ጁስ ልጋብዝሽ ይላታል። ድንገትም እሷ የጥሩ ቤተሰብ ከሆነች እሷ እንድከፍልለትም ሊፈልግ ይሆናል እኮ አይታወቅም። አንዳንድ ጊዜ የሚዋረድበት ጊዜ አለ። እሱ የያዘው የብርቱካን ጭማቂ የሚገዛ ከሆነ እሺ አለችና ሄዱ። ተመልከቱ፣ የፊት ፈገግታ የመሳቅ የሚያመጣውን አደጋ እኮ እየነገርኳችሁ ነው። በዚሁ አጋጣሚ ስለ መካሪመል አኽላቅ እየተነጋገርን ነው፣ ቅር እንዳይላችሁ። ገቡ፣ ምርጥ ጁስ ቤት ተያይዘው ገቡ። እዘዢ አላት። ወረቀት አለ አይደል? ምንድን ነው የምትሉት? ይሄ የመጠጥ አይነቶች የምግብ አይነቶች ተጽፎ የቀረበበት ተጽፎ ያለበት፣ አዎ ምን ይባላል? እሺ ይመቻችሁ፣ እንደፈለጋችሁ በሉት። MENU የትኛው dictionary ላይ እንዳለ ግን አላውቅም እኔ። ጥሩ። ከዛ በኋላ እዘዢ ይላታል። አጅሬ በገዛ እጁ ልጋብዝሽ ብሎ ጠርቷታል። ከዛስ ተመልከቱ እንግዲህ አጅሬ ቀብጣ ነው ያደገችው። እቤቷ አላጣች፣ የጁስ አይነት ይኖር ይሆናል። ከዛ እኔ የምፈልገው ይሄንን ነው አለች። እሱ የያዘው 10 ብር ይሆናል። በነገራችን ላይ በአሁን ሰዓት አገራችን ውስጥ የ10 ብር ጁስ አለ እንዴ? ሻሂ እንጂ የለም። ሻሂ ነው ያለው። ሻሂ ነው ሻሂ፣ እሱንም ተራ ቦታ ማለት ነው። ከዛስ አዘዘች። ሲያየው ዋጋው 30 ብር ከጎኑ ተጽፏል። ጨጓራ የለብሽም እንዴ ይላታል። ጨጓራ የለብሽም ወይ? ለእሱ አዝኖ መሰላችሁ? ጨጓራ ይንካ አይንካ እሱ ዶክተር ነው እንዴ? ወአለይኩም ሰላም ወራህመቱላህ። ይንካ አይንካ እሱ ዶክተር ነው እንዴ? የለኝም እንዳይል በገዛ እጁ ራሱን የማይገባ ውስጥ አስገባ። ከዛስ እሺ ብሎ ተመልከቱ። አረ እዚሁ ላይ እናቁመው መሰለኝ። የፍንዳታዎች ታሪክ አያልቅም። ለማንኛውም ለማለት የፈለግኩት እህቶቼ ወንድሞቼ፣ ፈገግታ አንዱ የጥሩ ባህሪ መገለጫ ከመሆኑ ጋር ሊያንሸራትትም ይችላል ለማለት ፈልጌ ነው። ተመልከቱ፣ ሊያንሸራትትም ይችላል። የመጀመሪያው አንድ ሰው ጥሩ ባህሪ አለኝ ከሚለው ውስጥ ፊቱ ምንጊዜም ፈገግታ የተሞላበት መሆን አለበት። አንድ። ሁለተኛ በዝሉል ማዕሩፍ መስጠት መቻል አለበት። ለጋሽ ታውቃላችሁ፣ ስት ተብሎ አይደለም የሚሰጠው። ላ በቃ መስጠት። ነገ ምን እበላለሁ፣ ነገ ምን እጠጣለሁ፣ የለም ላ ስለ ነገው አላህ ብቻ ነው የሚያውቅለት። هذا هو خلق السلف الصالح። የቀደምት ትክክለኛ ሙስሊሞች ባህሪ ይሄ ነበር። ተመልከቱ። አዎ በቃ ደስተኛ ሆኖ ሳይከፋ መስጠት፣ ስት ተብሎም አይደለም፣ ኧረ በቃ መሰጠት ያለበት ቦታ ላይ መለገስ። ይሄ ሁለተኛው ነው። ሶስተኛ ወከፉል አዛ፣ ከፉል አዛ፣ እባክህን ሰው አታስቸግር ስለተባለ ሳይሆን በመሰረቱ ሰዎችን ሊጎዳ ሊያስቸግር የሚችል ነገር ከሱ አይወጣም። ሲሰድቡት አላህ ሂዳያ ይስጥህ ብሎ ያልፋል።
አሙህ ሲባል አላህ አጅራቸውን ይክፈላቸው ይላል። ስለ አንተ እኮ መጥፎ ነገር እያወሩ ነው፣ አላህ ሁላችንንም ሂዳያ ይስጠን ይላል። አለቀ። ከሱ አንደበት፣ ከሱ እጅ፣ ከሱ እግሮች፣ ከሱ ጆሮ፣ ከሱ ልብ ወደ ሰዎች የሚሄድ መጥፎ ነገር የለም። ይሄ ነው ከፉል አዛ። ሶስተኛ ይሄ ነው። አራተኛው ሁስኑል ከላም፣ ጥሩ ንግግር እንጂ ከአንደበቱ አይወጣም። ዳዒም ከሆነ፣ መካሪም ከሆነ፣ አስተዛዛኝም ከሆነ፣ የደስታ ተካፋይም ከሆነ ሁሉም ቦታ ላይ ጥሩ ነገር እንጂ ከአንደበቱ አይወጣም። ተመልከቱ። አራተኛ ነው። አምስተኛ ወሙዳረቱ ሊልገضቢ፣ የሚያስቆጣ ነገር እሱ ላይ ሲከሰት ሸፈን ያደርጋታል። ስድስት ኢሕቲማሉል አዛ፣ ከሰው ጋር የሚኖር ምንጊዜም ከሰዎች ወደሱ የሚመጡ አስከፊ ነገሮች ሊከሰቱ ይችላል። ስለዚህ ከሰው የሚመጣን አስቸጋሪ አስከፊ ነገር ይችለዋል እንጂ ልበቀል አጸፋ ልመልስ አይል። እነቸው እንግዲህ የመኽላቅ መገለጫ እነዚህ ካሉ እኛ ጋር አዎ እኔ ጥሩ ባህሪን ተላብሻለሁኝ ማለት ይችላል። አላህ ጥሩን ባህሪ ከተላበሱት ያድርገን። ማዳመጡም ማንበቡም መስማቱም መናገሩም ቀላል ነው፣ መተግበሩ ነው የሚያስቸግረው። አላህ ከሚተገብሩት ያድርገን። ትርጉሙ ይሄ ነው ካልን እንግዲህ ለመሆኑ መካሪመል አኽላቅ የተራ ሰዎች ባህሪ ነው ወይንስ ከየት ነው የጀመረው? እስቲ እንየው። فإن مكارم الأخلاق صفة من صفات الأنبياء والصديقين والصالحين. مكارم الأخلاق የነቢያቶች عليهم أفضل الصلاة وأزكى التسليم ባህሪያቶች ናቸው። የእውነተኞች የደጋግ የአላህ ባሪያዎች መገለጫዎች ናቸው። መካሪም الأخلاق ቢሃ تنال الدرجات፣ አላህ ዘንድ ከፍ ያሉ ደረጃዎችን የሚገኘው በመካሪም الأخلاق ነው። ረሱልና عليه الصلاة والسلام ምን ብሏቸዋል? وإنك لعلى خلق عظيم፣ አንተ እኮ አላቸው። ሱብሓነላህ፣ አንተ እኮ ታላቅ በሆነ ባህሪ ላይ ነህ አላቸው ሰለላሁ ዐለይሂ ወሰለም። ትክክል። በጭራሽ የሳቸውን ጥሩ ባህሪነት ነብይ ከሆኑ በኋላ ብቻ ሳይሆን ከመሆናቸውም በፊት ጥሩ ባህሪን የተላበሱ ነበር። አሳዲቁል አሚን፣ አልሐሊሙ፣ አልከሪሙ፣ አልወዱዱ፣ አልሙሲሩ፣ አልረፊቁ ምን ተገልጾ ያልቃል? ምኑ ተገልጾ ያልቃል? የመልካም ባህሪያት መገለጫ የሚባሉ በሙሉ እሳቸው ላይ አሉ። እውነተኛ፣ ታማኝ፣ አዛኝ፣ ቸር፣ አንተ ትብስ ባይ፣ መውደድ፣ ማክበር፣ መለገስ፣ ሰው ሲራብ አብሮ መራብ፣ እነዚህ ሁሉ እሳቸው ላይ ይንጸባረቁ ነበር ከመላካቸው በፊት ኢንሻአላህ። ወኢነከ ለዓላ ኹሉቅን ዐዚም፣ አንተ እኮ አላቸው በትልቅ በታላቅ ባህሪ ስነ ምግባር ላይ ነህ አላቸው። فلقد قال رسول الله صلى الله عليه وسلم في فضل حسن الخلق፣ ጥሩን ባህሪ የተላበሰ ሰው የሚያገኛቸው ትሩፋቶችን በተመለከተ እንዲህ ብለው ተናግረዋል። أكمل المؤمنين إيمانا أحسنهم خلقا رواه الترمذي። ከሙእሚኖች እኮ ኢማናቸው የሞላላቸው ብሎ ማለት ባህሪያቶቻቸው ያማሩላቸው ሰዎች ናቸው አሉ። አላሁ አክበር። ለካስ ጥሩ ባህሪ ኢማንን ከሚሞሉ ነጥቦች ውስጥ አንዱ ነው ማለት ነው። አላህ ባህሪያችንን ያሳምርልን።
ከሙእሚኖች ውስጥ ኢማናቸው ሙሉ የሚባሉት ባህሪያቶቻቸው ያማሩላቸው የሆኑ ሰዎች ናቸው። وتأملوا أحبتي الأثر العظيم والثواب الجزيل لمن حسن خلقه። እስቲ ልብ ብላችሁ የሚቀጥለውን አዳምጡት። የሚቀጥለው به تنال درجة العابدين فقد قال صلى الله عليه وسلم إن الرجل ليدرك بحسن خلقه درجات قائم الليل صائم النهار። الله أكبر። አንድ ሰው እኮ አሉ በጥሩ ባህሪው ሌሊት ቆሞ የሚያድርን ሰው አጅርና ቀን ጾሞ የሚውልን ሰው አጅር ያገኛል። እርሱ አልሰገደም ሌሊት፣ ቀን አልጾመም። ይሄ ጾም የሚባለው ልብ በሉ የሱና ጾምን ነው። የሱና ጾም 13፣ 14፣ 15 የሚጾም ሰው ይኖራል። አንድ ቀን ጾሞ አንድ ቀን የሚያፈጥር ሰው ይኖራል። በወር 3 ቀን የሚጾም ሰው ሊኖር ይችላል። ሰኞ ሐሙስ የሚጾም ሰው ሊኖር ይችላል። ለማንኛውም ቀን ቀን የሚጾምን ሰው አጅር፣ ሌሊትን ሲሰግድ የሚያድርን ሰው አጅር ያገኛል። ማን? ባህሪው ያማረለት ሰው። አላህ ባህሪያቸው ካማረላቸው ሰዎች ያድርገን። አንድ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም መጣና ምን አላቸው? ያ ረሱል አላህ አላቸው ሰለላሁ ዐለይሂ ወሰለም፣ አዩ ናሲ አሐቡ ኢለላህ ወአዩ ልአዕማሊ አሐቡ ኢለላህ፣ ከሰዎች ሁሉ አላህ ዘንድ የተወደደ ሰው ማን ነው አላቸው። ከስራዎችስ አላህ ዘንድ የተወደደው ስራ የትኛው ነው አላቸው። ሰሓቦች ረዲየላሁ አንሁም አጅመዒን ጭንቀታቸው አላህን የሚያስወድድን ነገር አውቀው ለመስራት እንጂ ለዱንያ አልነበረም። ለዱንያ አንድም ቀን ተጨንቀው አያውቁ። ሀብታም የሚሆንበት መንገድ በየት በኩል ነው ብለው ጠይቀው አያውቁ። አዲስ ልብስ ገዝቼ ለመልበስ እፈልጋለሁ ብር ስጠኝ ብለው ጠይቀው አያውቁ። ቪላ ቤት ለማግኘት እፈልጋለሁኝ ዱዓ አድርጉልኝ ብለው አያውቁ። ምንጊዜም ጥያቄያቸው ከአኼራ ጋር የተያያዘ ነበር። ምክንያቱም የአኼራ ህይወት ናት ህይወት ብሎ ማለት ይላል አላሁ ስብሓነሁ ወተዓላ።
وإن الدار الآخرة لهي الحيوان።
ህይወት ያላት አገር ብሎ ማለት አኼራ ያለችው ህይወት ናት ይላል አላሁ ስብሓነሁ ወተዓላ። ስለዚህ ጭንቀታቸው ምን አይነት መልካም ስራ ነው አላህ ዘንድ የተወደደችው፣ እነማን ናቸው አላህ ዘንድ የተወደዱት ብለው ይጠይቃሉ። መልሱም እንደዚህ ነበር።
ከሰዎች ሁሉ እኮ አላህ ዘንድ የተወደደ ሰው ብሎ ማለት እኮ
አሉት አሐቡ ናስ ኢለላሂ አንፈዑሁም ሊናስ፣
ለሰዎች ጠቃሚ የሆነ ሰው ነው።
አላሁ አክበር። ከራስ በላይ ንፋስ ኢስላም አይቀበለውም ማለት ነው። የኔ በር አልተንኳኳም አይመለከተኝም አይልም። ለምን? ሙስሊም ነዋ። ሙስሊም ከራሱ አስቀድሞ ለሙስሊም ወንድሙ ለሙስሊም እህቱ ይጨነቃል። አሐቡ ናስ ኢለላሂ አንፈዑሁም ሊናስ፣ ከሰዎች ሁሉ አላህ ዘንድ የተወደደ ሰው ብሎ ማለት ሰዎችን የሚጠቅም ሰው፣ የክሽፉ አንሁ ኩርበተን፣ ችግር ካለበት ያችን ችግር የሚያቃልልለት፣ አው የቅዲ አንሁ ደይነን፣ ዕዳ ካለበት ዕዳውን የሚከፍልለት፣ አው የጥሩዱ አንሁ ጁዓን፣ ርቦት ከሆነ ደግሞ ራቡን የሚያስወግድለት አሉና ረሱል ዓለይሂ ሰላቱ ወሰላም ወለአን አምሺየ መዓ አኺን ሊ ፊ ሓጀትን አሐቡ ኢለየ ሚን አዕተኪፈ ፊ ሃዘ ልመስጅድ ሸህረን፣ ከአንድ ወንድሜ ጋር ችግሩን ላቃልልለት ልቀርፍለት አብሬው ብሄድ እዚህ መስጊድ ውስጥ አንድ ወር ኢዕቲካፍ ከምቀመጥ ይበልጥልኛል አሉ። የት መስጊድ ውስጥ? የመዲና መስጊድ ውስጥ። የመዲና መስጊድን እና የመካ መስጊድ ውስጥ የሚሰገድ ሶላት የሚቀመጡት ኢዕቲካፍ ከማንኛውም መስጊድ እንደሚበልጥ ሁላችሁም ታውቃላችሁ። እዚህ መስጊዴ ውስጥ አሉ ረሱል ዓለይሂ ሰላቱ ወሰላም
ወር ሙሉ ኢዕቲካፍ ከምቀመጥ ከአንድ ወንድሜ ጋር አብሬው ሄጄ የእሱን ሀጃ ባቃልልለት ይበልጥልኛል አሉ። ተመልከቱ፣ መካሪመል አኽላቅ ከሚገለጽበት አንዱ የአንድን ሙስሊም ችግር፣ የአንድን ሙስሊም መታረዝ፣ የአንድን ሙስሊም መራብ፣ የአንድን ሙስሊም መጠማት፣ የአንድን ሙስሊም መሰቃየት፣ የአንድን ሙስሊም መታመም፣ የአንድን ሙስሊም በጠላት መሰቃየት እንደ ራሱ አድርጎ አይቶ ሲጨነቅ ብቻ ነው። ግን ብር ሰብስበን አስቀምጠን ወንድሞቻችን እየተራቡ፣ ወንድሞቻችን ልብስ አጥተው፣ ወንድሞቻችን ጠበቃ መግዣ አጥተው፣ ወንድሞቻችን ከነን ሙስሊም አንሶላ ተገዝቶ ሲወሰድላቸው ዝም ብሎ የሚያዳምጥ የሚሰማ፣ በቀኝ ጆሮ ሰምቶ በግራ ጆሮ የሚያፈስ ሙስሊም የቱ ላይ ነው የእሱ መካሪመል አኽላቅ መገለጫው? ልብ በሉ። አላሁ ስብሓነሁ ወተዓላ የውመል ቂያማ የእሱን ባሪያ ፊት ለፊት ያቀርበውና ምን ነው ርቦኝ አላበላሃኝም አብላኝ ብዬህ ነበር ይለዋል። አላህ እኔንም አንተንም አንቺንም ይጠይቅሻል። ጠምቶኝ አላጠጣሃኝም፣ ታርዤ አላለበስከኝም፣ ታምሜ አልጠየከኝም ብሎ ይጠይቀናል አላህ። ያ ረበል ዓለሚን ይላል ተጠያቂው። አንተ እኮ የዓለማት ንጉስ፣ የዓለማት ፈጣሪ፣ እማትበላ እማትጠጣ እማትራብ ነህ እኮ። እንዴት አርጌ ነው እምጠይቅህ? እንዴትስ አርጌ ነው ማበላህ? እንዴትስ አርጌ ነው ማጠጣህ? እንዴትስ አርጌ ነበር ማለብስህ ይለዋል። አልገባህም ነገሩ ይለዋል። የኔ ባሪያ አማኙ ባሪያዬ ተርቦ፣ አማኙ ባሪያዬ ታርዞ፣ አማኙ ባሪያዬ ታሞ ተኝቶ፣ አማኙ ባሪያዬ ሲሰቃይ ሂደህ ብትጠይቀው እኮ ብታለብሰውና ብታበላው እኮ እኔን እንደጠየከኝና እንዳለበስከኝ እንደረዳኸኝ ይቆጠርልህ ነበር ይለዋል። አያችሁ፣ አላሁ ስብሓነሁ ወተዓላ የእሱ ባሪያዎች መራብ፣ የእሱ ባሪያዎች መጠማት፣ የእሱ ባሪያዎች መታረዝ፣ የእሱ ባሪያዎች መታመም እንደ ራሱ አድርጎ እንደሚቆጥረው አያችሁ። የኛ ጌታ የዓለማት ጌታ የሆነው አላህ ከነዚህ የጎደሎ የፍጡራን መገለጫዎች ነገሮች የእሱ መገለጫዎች አይደሉም። ግን ምን ያህል ለሱ ለራሱ አማኝ ባሪያዎች እንደሚጨነቅና ትኩረት እንደሚሰጥ የገለጸበት መንገድ ነው። የኛ ጥሩ ባህሪ ከሚገለጹባቸው መንገዶች ውስጥ አንዱ የወንድምህን ችግር ለማቃለል ደፋ ቀና ማለት አንዱ ነው። በሌላው ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም መካሪመል አኽላቅን ጥሩ ባህሪን በተመለከተ እንዲህ ይላሉ። አክመሉል ሙእሚኒነ ኢማናን አሕሰኑሁም ኹሉቀን ወኺያሩኩም ኺያሩኩም ሊኒሳኢሂም። አላሁ አክበር። ከእናንተ ውስጥ ኢማኑ ሙሉ የሆነ ሰው ብሎ ማለት ባህሪው ጥሩ የሆነ አሉና በይበልጥ ደግሞ በላጫችሁ ከእናንተ ውስጥ ምርጣችሁ ብሎ ማለት ለሚስ ተመልከቱ፣ ልንገራችሁ እንግዲህ ወኺያሩኩም ኺያሩኩም ሊኒስ ሰላቱ ወሰላም፣ ምርጦቻችሁ ደግሞ ለሚስቶቻቸው ምርጥ የሆኑት ናቸው። ምክንያቱም ጥሩ ባህሪ መንጸባረቅ መጀመር ያለበት ከቤት ነው። ለቤት ቀጋ ለውጭ ፎርሙላ ሙሉት። ለቤት ቀጋ ለውጭ፣ ለቤት አልጋ ለውጭ ለቤት አዎ፣ በጥሩ ለቤት ቀጋ ለውጭ አልጋ። ሀ ነው አ ነው በረካ ሙና ሙተዛ አልጋ ነው የሚባለው አልጋ ሀ ነው አ ነው አልጋ። እሺ dictionary ተመልሳችሁ እኔ የማውቀው ግን አልጋ ነው።
አልጋ አላውቅም። እኔ የማውቀው አልጋ ነው። ተመልከቱ፣ ምን ማለት ነው? ቀጋ ምንድን ነው? እስቲ ተርጉሙት። ቀጋ ቀጋ ምን ማለት ነው? ቀጋ የምታውቁ እስቲ ጻፉ። ምንድን ነው ቀጋ? እሾህ። ኢትዮ ጀዛከላሁ ኸይረን አው ጀዛክላሁ ኸይረን። እሾክ ነው። ኃይለኛ እሾህ ነው። በነገራችን ላይ ቀጋ ማለት እሾካማ ዛፍ ነው፣ እሾህ ነው። ለቤት ቀጋ፣ እቤት ሲገባ እሾክ፣ ውጭ ሲወጣ አልጋ። አላህ ይጠብቀን አቦ፣ አላህ ይጠብቀን። ወላሂ ወንዶቹ አሚን በሉ። ሁለት እጃችሁን ወደ ላይ አንስታችሁ አሚን በሉ በአላህ። ወላሂ እኔ ከልቤ ነው ዱዓ እያረኩ ያለሁት። አላህ ይጠብቀን። ለቤት ቀጋ ሆኖ ለውጭ አልጋ ከመሆን አላህ ይጠብቀን። እንዲያውም እኮ ለሁሉም አልጋ ብንሆን ጥሩ ነው፣ ለቤትም ለውጭ። አዎ እንጂ እቤት ሲገባ ገና በራፉ ላይ ሲደርስ የሆነች እንከን ይፈልግና ተኝተሽ ነው እንደው ያልሽው፣ ይህን እኮ ነው ተስተካከይ። ከቤት ሲወጣ ግን ውጭ ለ friend ኦቹ ለጓደኞቹ አጂ ጥፋት እየፈጸሙበት ስቆ አልፋቸዋል። ማን ነበረ ተስቆ ሊታለፍ የሚገባው? የመጀመሪያው ሚስትህ እኮ ናት። ሚስትህ ያንተ የአካልህ ቁራጭ። ተመልከት፣ ያላገባችሁ ከአሁኑ ትምህርት ውሰዱ። ያገባችሁ በእናንተና በሚስቶቻችሁ መካከል ያለው relation ምን አይነት እንደሆነ please ቆም ብላችሁ አጥኑት። ቆም ብላችሁ ሰራተኛ አይደለችም ሚስት። ደጋግሜ ነው የምናገረው ይሄንን። ሚስትህ ሚስት ናት እንጂ ሰራተኛ አይደለችም። ሚስትህ ያንተ አካል ቆራጭ ናት እንጂ ቅጥረኛ ወይም ከዝንጀሮ ወይም ከከብት የመጣች አይደለችም። ይሄንን ልብ ብለህ አስብ። ሴቶቹም እንደዛው ለባሎቻችሁ አልጋ መሆን አለባችሁ። ተስማማን? አልጋ። አንተ ለሷ እሷ ለአንተ አልጋ ስትኳኳኑ፣ አላሁ አክበር፣ በሁለቱ አልጋዎች መካከል የሚወርደው የአላህ ረህመት ማንም አነሰው፣ ማንም አነሰው። ነገር ግን እሷ አልጋ ስትሆንልህ አንተ ቀጋ የምትሆን ከሆነ፣ አንተ አልጋ ስትሆንላት እሷ ቀጋ የምትሆን ከሆነ ግን መካከላችሁ ረህመት ሊገባ ቀርቶ ያ አባታችንን አሳስቶ ከጀነት ያስወጣው ኢብሊስ የዛተው ዛቻ እኛ ላይ እውን ይሆናል። ስለዚህ ከቤት መጀመር አለበት አሉ ረሱል ዓለይሂ ሰላቱ ወሰላም። ወኺያሩኩም ኺያሩኩም ሊኒሳኢሂም፣ በላጫችሁ ከእናንተ ውስጥ ለሚስቶቻቸው ምርጥ የሆኑት ናቸው። ሰው ናት ትሳሳታለች፣ ሰው ናት ታጠፋለች፣ ሰው ናት ይከፋታል፣ ሰው ናት ደስ የማይላት የሚደብራት ቀን ሊኖር ይችላል። ቀኑ አይደለም የሚደብረው፣ ሁሌ ደስተኛ መሆን አለባት አይባልም። አዎ በዛን ሰዓት አንተ ሳቅ ብለህ አለፍ ብለህ፣ አንዳንድ ጊዜ እኮ በል ብሏቸው ያገባችሁ ታውቁ ይሆናል ይሄንን ነገር፣ በል ብሏት የሚያስደስት ነገር እንኳን ብታስጧ ደስተኛ የማትሆንበት ቀን አለ። በተለይ ሴቶቹ ያውቁታል። በተለይ ያ ነገር በሚመጣ ጊዜ ይላሉ። እኔ አንብቤ ነው የደረስኩበት፣ ጠይቄ አይደለም። በተለይ ያ ነገር ሲመጣ ሁሉም ነገር ያስጠላቸዋል አሉ። አዎ ሀይድ ላይ የወር አበባ ላይ ይከፋቸዋል፣ ሆድ ይብሳቸዋል አሉ። አንዳንዶቹማ ሱብሃንአላህ ሌላ ቀን አላህን ቀብርን ሞትን አስታውሰው እንባ የማይመጣላቸው ከሱ ማስከፋት የተነሳ ሳያስቡት እንባቸው ይወርዳል አሉ። በተለይ ደግሞ ያላገቡ ሴቶች አሉ። እውነት ነው ውሸት አላውቅም። ያገቡ ሴቶችና ያላገቡ ሴቶች የወር አበባ ሲያዩ የሚሰማቸው ህመም ይለያያል አሉ። አዎ ተብያለሁ። ማሻአላህ ደጋፊ አግኝቻለሁ ማለት ነው። አዎ ያልሽው እህታችን አግብተሽ ከሆነ ነው። አግብተሽ ከሆነ፣ ሳታገቢ ከሆነ ግን አይቻልም። እኩል ነን ማለት ነው አንብበን ከሆነ። ስለዚህ አግብታችሁ ከማግባታችሁ በፊትና ካገባችሁ በኋላ የሚሰማችሁ ስሜት ይለያያል ነው የሚሉት።
ስለዚህ ያላገባችሁ ላጤ የሆናችሁ ሴቶች አላህ ያማረ አሃ ኡሙ ናት፣ እሺ ያማረ ሷሊህ የሆነ ባል እንዲሰጣችሁ እናንተ ደግሞ ሁለት እጃችሁን አንስታችሁ አሚን በሉ። ቅድም ለወንዶቹ ዱዓ አድርገን የለም እንዴ? አድርስም አጭሱ ሴቶች ስለሆናችሁ። አላህ እንደው ያላገባችሁ ላጤዎች ብቻ ነው አሚን ማለት ያለባችሁ፣ ሌሎቻችሁ እንዳትሉ። ያላገባችሁ ሷሊህ የሆነ ባል ይስጣችሁ። ሷሊህ ለወንዶቹ ሷሊሓት የሆኑ ሚስቶች ነው የሚባለው አይደል? ለሴቶቹ ደግሞ ሷሊህ የሆነ ባል ይስጣችሁ ነው የሚባለው። አንድ ስለሚፈቀድልሽ። ሀኑታም አሚን ብላለች በሁለት እጇ። ለሁላችሁም አላህ ይስጣችሁ። ጥሩ እንግዲህ ልብ በሉ። ምርጥ ብለው ማለት ባል ለሚስት ሚስት ለባል ከቤት ይጀምራል ማለት ነው። عن علي رضي الله عنه قال قال رسول الله صلى الله عليه وسلم ይህን ሐዲስ አዳምጡት በአላህ إن في الجنة لغرفا ጀነት ውስጥ ክፍሎች አሉ አሉ። ልብ በሉ። يرى ظاهرها من باطنها أو يرى ظهورها من بطونها ውጯ ከውስጥ ይታያል፣ ውስጧ ከውጯ ይታያል። የቤቱ ማለት ነው። የክፍሎቹ ጀነት ውስጥ ለየት ያሉ ክፍሎች አሉ። አሰራራቸው ውበታቸው ለየት ያለ፣ ውስጡ ነው ውጫቸው ይታያል፣ ውጩ ነው ውስጣቸው ይታያል። ይሄን ነገር የምታስታውሱት አለ? አሜን። ይሄን ነገር ከጀነት ሑረል ዒኖች ጋር ይያያዛል። የጀነት ሑረል ዒኖች ጥያቄ እንዳታነሱ ሴቶች ከዚህ ጋር አያይዛችሁ በኋላ አይፈቀድም። Please፣ ተዘግቷል በሩ። ወንዶቹ ልብ በሉ። የጀነት ሁረል ዒኖች እንዲያውም ለሴቶቹ ደስ እንዲላችሁ የዱንያ ሙእሚን የሆነች ሴት አኼራ ላይ ከሁረል ዒን ትበልጣለች ነው ያሉት። ከሁረል ዒን ትበልጣለች። አላህ ማድረግ የሚችል ጌታ እና የጀነት ሁረል ዒኖች ከዚህ ቤት ጋር ላይ ያይዘው ፈልጌ ነው። የሰውነቷ ጥራት የሰውነቷ ውበቷን ሲገልጽ ሐዲሱ ምን ይላል? ከላይ ከቆዳዋ ውስጥ ያለውን ውበት ማየት ይችላል ይላል። ለዚህ ነው የአንድ የፀጉር ጫፍ የሑረል ዒኗ የአንድ የፀጉር ጫፍ ወደ ዱንያ ብቅ ቢል ዱንያ ያበራል ይላል። ተመልከቱ። እነዚህ ሴቶች የተዘጋጁት ግን ለማን ነው? ለማንኛውም ወንድ አይደለም። አላህን መፍራት ካለበት ጊዜ ጀምሮ እቺን ዓለም እስኪሰናበታት ድረስ አላህን ለፈራ ብቻ። የዛ ቤት የነዚያ ክፍሎች ውበትን ሲናገሩ ረሱል ዓለይሂ ሰላቱ ወሰላም ከውጭ ሆኖ ውስጡ ይታያል፣ ከውስጡ ነው ውጭ ይታያል አሉ። ተመልከቱ፣ ሶሐቦች ምንጊዜም ጭንቀታቸው ስለ አኼራ ስለሆነ አንዱ ከገጠር የመጣው ሶሐብይ ጥያቄ አነሳ። ፈቃመ ኢብዩን፣ አንድ ገጠራማ ሰው ብድግ አለና ፈቃለ አለ፣ ሊመን ሂየ ያ ረሱላላህ፣ እቺ ቤት ለመሆኑ ለማን ነው የተገነባችው የአላህ መልእክተኛ አለ። አያችሁ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እሷማ የተገነባችው ቁጠሩ፣ አንደኛ ሊመን አጣበል ከላም ንግግሩን ላሳመረ፣ ወአጥዓመ ጣዓም ምግብን ለመገበ፣ ወአዳመ ሲያም ጾምን ዘውትር ለጾመ፣ ወሰላ ሊላሂ ቢለይሊ ወናሱ ኒያም ለአላህ ሌሊት ተነስቶ የሰገደ ሰዎች ተኝተው እንቅልፋቸውን ሲጠግቡ። አያችሁ፣ አጣበል ከላም ሚን መካሪም አልአኽላቅ ነው። ንግግርን ማሳመር ከጥሩ ባህሪያቶች መገለጫ አንዱ ነው። Define ኡ ላይ ወይም ደግሞ ትርጉሙ ላይ ቅድም አይታችሁታል። መጀመሪያ መካሪም አልአኽላቅ የሚለው ላይ ንግግር ማሳመር አንድ፣ ወአጥዓመ ጣዓም ምግብ መመገብ፣ ይሄ ራሱ ከመልካም ባህሪ አንዱ ነው። ቸርነት ማለት እኮ ነው። ወአዳመ ሲያም ጾምን ዘውትር የሚጾም ሌሊት ተነስቶ የሰገደ ሰዎች ተኝተው እንቅልፋቸውን ሲጠጡ ለነዚህ ሰዎች ነው የተዘጋጀችው አሉና ነገሩት ረሱል ዓለይሂ ሰላቱ ወሰላም። ወንድሞቼ እህቶቼ፣ መካሪመል አኽላቅ በርካታ ትሩፋቶች አሉት። እስቲ እንመልከት።
قال رسول الله صلى الله عليه وسلم ألا أخبركم بأحبكم إلي وأقربكم مني مجلسا يوم القيامة። እኔ ዘንድ ከናንተ በጣም የተወደደ የሆነ ሰው የውመል ቂያማ ደግሞ ወደ እኔ ተጠግቶ የሚቀመጥን ሰው ልንገራችሁ አሉ። አላሁ አክበር። እሳቸው ጎን ከሚቀመጡት ሙእሚኖች አላህ ያድርገን። ተመልከቱ፣ እኔ ዘንድ የተወደደ ሰው፣ እኔ ዘንድ ተጠግቶ የሚቀመጥ ሰው ማን እንደሆነ ልንገራችሁ አሉ። ፈሰከተ ልቀውሙ፣ ሰዎቹ ደንግጠው ይመስላል ጸጥ አሉ። ፈአዓደሃ መረተይን አው ሰላሰን፣ ሁለት ጊዜ ወይም ሶስት ጊዜ ደገሙ። በሶስተኛው ወይም በሁለተኛው ነዓም ያ ረሱለላህ፣ አዎ ይንገሩን እንጂ አሉ። ቃለ አሕሰኑኩም ኹሉቀን፣ ባህሪው ያማረለት ሰው ነው አሉ። እኔ ዘንድ የተወደደ ማለት እኔ ዘንድ ቀርቦ የሚቀመጥ ሰው ማለት የውመል ቂያማ ባህሪው ያማረለት ሰው፣ ለሙእሚንም ለካፊርም ለእንስሳም ለአራዊትም ለትንሹም ለትልቁም ለበደለህም ለወደደህም ለጠላህም ለሰጠህም ለነፈገህም ለዘመድም ለባዕድም ለሁሉም ባህሪው ያማረ አላህ ይወፍቀን። አንድ ይሄ ነው ከምናገኛቸው ትሩፋቶች ውስጥ የእሳቸውን ውዴታና እሳቸው ዘንድ ደግሞ ቀርበን እንድንቀመጥ ያበቃናል። ሁለተኛው عن أبي الدرداء رضي الله عنه عن النبي صلى الله عليه وسلم قال ما من شيء أثقل في الميزان من حسن الخلق። የሰራችሁትን ብትሰሩ መልካም ስራ አሉ፣ ከመልካም ባህሪ የበለጠ ሚዛንን የሚያከብድ የለም አሉ። ብትሰግዱ፣ ብትጾሙ፣ ሐጅ ብታደርጉ፣ ዘካ ብትሰጡ፣ ዚክር ብታደርጉ፣ ብታበሉ፣ እውነት ብትናገሩ፣ እርግጥ እውነት መናገር ከመልካም ባህሪ ነው። ከመልካም ባህሪ የበለጠ የመልካም ስራን ሚዛን የሚያመዝን ወይም የሚያከብድ የለም። ما من شيء أثقل في الميزان من حسن الخلق። ከጥሩ ባህሪ የበለጠ የመልካም ስራን ሚዛን የሚያከብድ ነገር የለም። አላህ ይወፍቀን። ሁለተኛው የመልካም ስራ። ሌላስ? قال صلى الله عليه وسلم إن الناس لم يعطوا شيئا خيرا من خلق حسن። የሰው ልጆች እኮ ከተሰጧቸው መልካም ነገሮች ሁሉ መልካም ባህሪ የተሰጠን ሰው የመሰለ ስጦታ የለም። ከመልካም ባህሪ የበለጠ ስጦታ የለም። እችን ያገኘ ሰው ከተሰጠው መልካም ከተሰጡት መልካም ነገሮች ሁሉ ይበልጣል። አላህ ይለግሰን። قال صلى الله عليه وسلم اتق الله حيثما كنت وأتبع السيئة تمحها وخالق الناس بخلق حسن። አላህን የትም ሆነ ከተሳሳትክ በኋላ መልካም ስራ አስከትልበት፣ ያን የተሳሳትከውን ያብስልሃል። ከዛስ وخالق الناس بخلق حسن፣ ከሰዎች ጋር ስትኗኗር በጥሩ الناس ነው የሚለው ሐዲሱ። وخالق المسلمين وخالق المؤمنين አላለም፣ وخالق الأقارب አላለም፣ وخالق الجيران አላለም፣ وخالق الزوجة አላለም፣ وخالق الزوج አላለም። ከሙእሚኖች ጋር ስትኗኗር አላለም፣ ከጎረቤት ጋር ስትኗኗር አላለም። ከሰዎች ጋር ስትኗኗር በጥሩ ባህሪ ለመኗኗር ሞክራል። አለቀ። አንድ ሙእሚን ከሚገለጽበት ሙእሚንነቱን ከሚገልጽባቸው ጥሩ ባህሪ ነውና በጥሩ ባህሪያችን ዳዕዋ ማድረግ እንችላለን። سئل النبي صلى الله عليه وسلم ما أكثر عن أكثر ما يدخل الناس الجنة። ተመልከቱ፣ የአላህ መልእክተኛ ይህን ጥያቄ ተጠየቁ። የሰው ልጆችን ለጀነት የሚያበቋቸው ወይም አብዛኛዎቹ ሰዎች ጀነት እንዲገቡ የሚያደርጓቸው ተግባራቶች ምንድን ነው? ይነገረና።
አተቅዋ ወሑስኑል ኹሉቅ፣ አላህን መፍራትና ጥሩ ባህሪ ነው አሉ። ሰዎችን ጀነት ከሚያስገቧቸው መልካም ነገሮች ወይም መልካም ስራዎች አላህን መፍራትና ሐምዛ ጀዛከላሁ ኸይረን፣ አተቅዋ ወሑስኑል ኹሉቅ፣ አላህን መፍራትና መልካም ባህሪ ነው አሉ። ወሱኢለ عن أكثر ما يدخل الناس النار። ያ አላህ፣ የሰው ልጆችን ደግሞ አብዛኛው ለጀሃነም የሚዳርጋቸው ምንድን ነው? ቃለ አልጀውፋን፣ ሁለት ክፍት ነገሮች ናቸው አሉ። እስቲ ሞክሩ ሎቢው ላይ ልብ በሉ ወንድሞቼ እህቶቼ። የመጀመሪያው ጥያቄ የሰው ልጆችን ጀነት የሚያስገቧቸው በርካታ ነገሮች ምንድናቸው ሲባል አላህን መፍራትና ጥሩ ባህሪ ነው አሉ። የሰው ልጆችን አብዛኞቹን ለጀሃነም የሚዳርጋቸው ምንድነው ሲባሉ ደግሞ ሁለት ክፍት ነገሮች አሉ። ሊገልጹት ነው። ምንና ምን ይመስላችኋል? አንደበትና ብልት ማለት አሉ እና ብልት። ትክክል። ሁለቱም ቦታ መልሳችሁታል። ጀዛኩሙላሁ ኸይረን። ምላስና ብልት ነው። ጀዛከላሁ ኸይረን። ተመልከቱ፣ እነዚህ ሁለቱ ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። አንደበት፣ ወንድሜ እህቴ፣ አንደበት ለጀነት መግቢያ መንስኤ ነው፣ ለጀሃነም መግቢያ መንስኤ ነው። አላህ በአንደበታቸው መልካም ተናግረው ጀነት ከሚገቡት ያድርገን። ብልት ለጀነት መግቢያ መንስኤ ነው፣ ለጀሃነም መግቢያ መንስኤ ነው። ብልታቸውን ጠብቀው ጀነት ከሚገቡት አላህ ያድርገን። የሙእሚኖች መገለጫ ተብለው ከተቀመጡት ውስጥ ሱረቱል ሙእሚኑን ላይ ብልቶቻቸውን ከማይበቃላቸው ነገር የጠበቁ ብሎ አስቀምጧቸዋል። ስለዚህ የሰው ልጆች ጀነት እንዲገቡ ከሚያበቋቸው መልካም ነገሮች አብዛኞቹ ሰዎች የሚገቡት አላህን በመፍራትና በጥሩ ባህሪ ነው።
قال صلى الله عليه وسلم إنكم لن تسعوا الناس بأموالكم ولكن يسعهم منكم بسط الوجه وحسن الخلق. صحيح الترغيب والترهيب. إنكم እናንተ እኮ لن تسعوا الناس بأموالكم ሰዎችን በገንዘባችሁ ማዳረስ አትችሉም። የፈለገ ሀብታም ቢሆን ላገኘው ሰው ገንዘቡን ሰጥቶ በማከፋፈል እንዲወዱት ማድረግ አይችልም። ወላኪን ነገር ግን የሰዑሁም ሚንኩም በስጡ ልወጅህ ወሑስኑ ልኹሉቅ፣ ነገር ግን ሰዎችን ማዳረስ የምትችሉበት መንገድ አለ አሉ። ሁሉንም ሰው ልታካፍሉት የምትችሉት የማያልቅባችሁ ምንድነው እሱ? ፊታችሁን ፈገግ ማድረግና ጥሩ ባህሪ አሉ። አይከፈልበት። ፊትን ፈገግ ማድረግ የፊትን ውበት አይቀንስ። ፊትን ፈገግ ማድረግ ከወጣትነት ወደ እርጅና አይወስድ። ፊትን ፈገግ ማድረግ ሞትን አያቀርብ። ፊትን ፈገግ ማድረግ ሀብታምን ድሃ አያደርገው። ፊትን ፈገግ ማድረግ ጤነኛ የሆነን ሰው እንዲታመም አያደርገው። አይከፈልበትም። 5 ሳንቲም ግን የታደለ ሰው ብቻ ነው። ይሄንን አላህ ከታደሉት ያድርገን። ወሑስኑል ኹሉቅ፣ በጥሩ ባህሪያችሁ ነው ሰዎችን ልታዳርሱ የምትችሉት እንጂ በገንዘብማ ልታዳርሱ አትችሉም። ወቃለ ሰለላሁ ዐለይሂ ወሰለም عليك بحسن الخلق وطول الصمت فوالذي نفسي بيده ما تجمل الخلائق بمثلهما. صحيح الترغيب والترهيب. عليك بحسن الخلق، እባክህን አሉት አንዱን ሰሃቢይ ሲመክሩት፣ እባክህን ጥሩን ባህሪ የዘውትር ባህሪ አድርገው አሉት። ወጡል ሰምት፣ ዝምታህም ይርዘም። የእሳቸው ባህሪ ነው፣ ሁላችሁም እንደምታውቁት።
ረሱል ዓለይሂ ሰላቱ ወሰላም ከሚገለጹባቸው ባህሪያቶች ውስጥ ጠዊለ ሱኩት ነው የሚሉት። ቀሊለል ከላም፣ ንግግራቸው ትንሽ፣ ዝምታቸው ሰፊ። እኛስ ዛሬ አንድ ጓደኛ ከጓደኛው ጋር ቁጭ ብሎ ዝም ካለው ምን ነው ደበርኩህ እንዴ አታወራኝም ይላል። ምን ነው ቀፈፍኩህ እንዴ ልሂድልህ ይላል። ዝርኪ ምርኪ ዝባዝንኬ መሰረት የሌለው ነገር እንዲያወራው ሲፈልግ እኮ ከሱ ጋር አብሮ ካላማ፣ ከሱ ጋር አብሮ ካልሳቀ፣ ከሱ ጋር አብሮ አየኸው አካሄዱን፣ አየሃት አረማመዷን፣ አየሃት አለባበሷን፣ አየሃት ያችን፣ አየኸው ያንን፣ አየሃት እንዴት እንደሚራመድ፣ ከሱ ጋር አብሮ ካላለ ምነው አንተ ደበርኩህ እንዴ ይለዋል። አቦ ልሂድልህ እባክህ ዛሬ ደብሮሃል ይላል። ዝም ማለቱ ለሱ እንደ መጥፎ ነው የሚታየው። ግን ሙስሊም ሙስሊም ጓደኛው ጋር ሲሆን እሱም ሆነ ጓደኛው ዝምታቸው አስፈላጊ የሆነ ነገር ካለ እንነጋገራለን። ከዛ ውጭ ግን ለምን ዝም አልክ አውራ እንጂ ምን ነው እያሉ እንዲያወራ ማስገደድ የአንድ ሙስሊም ባህሪ አይደለም። ልብ በሉ። የረሱልን ዓለይሂ ሰላቱ ወሰላም ባህሪ ለመላበስ የፈለገ ሰው ዝምታቸው ይሰፋ ነበር። ግን ዝምታቸው ተንኮል እያሰቡ አልነበረም። ተፈኩር አለው፣ ዚክር አለው፣ እስትግፋር አለው። አንድ ቦታ ላይ ተቀምጠው እኮ ከ70 በላይ ነበረ እስትግፋር የሚቆጠርላቸው፣ ከ70 በላይ። ስለዚህ ግድ አውራ አይባልም ሰው። አንዳንድ ጊዜ ሰዎች ምን ይላሉ? ዝም የሚል ሰው ካጋጠማቸው ዝምተኛ ሰው እኮ ተንኮለኛ ነው ይላሉ ይላል። ላ ላ፣ በጭራሽ ዝምተኛ ሰው ሁሉ ተንኮለኛ አይደለም። ስለዚህ ምን አሉ ረሱል ዓለይሂ ሰላቱ ወሰላም ለሰሐቢዩ? عليك بحسن الخلق፣ ጥሩን ባህሪ አጥብቀህ ያዝ፣ وطول الصمت፣ ዝምታህ ደግሞ ይርዘማል። فوالذي نفسي بيده፣ የኔ ሩህ በችው ጌታዬ እምላለሁ አሉ። ما تجمل الخلائق بمثلهما፣ በእነዚህ ሁለቱ ባህሪ የመሰለ ፍጡራን የተዋቡበት ነገር የለም አሉ። የፍጡራን መዋቢያ፣ የፍጡራን ራሳቸውን ማጌጫ እነዚህ ሁለቱ ልብሶች በቂ ናቸው አሉ። ምን? ሑስነል ኹሉቅ፣ ጥሩ ባህሪና የዝምታ መርዘም። ስለዚህ እነዚህ ሁለቱን ባህሪ ልንላበሳቸው ይገባል። ወንድሞቼ እህቶቼ፣ ትልቁ ነገር በመጨረሻ አላለቀም። አላህ ካለ በሌላ ቀን እንገናኛለን ከዚሁ ርዕስ ጋር። ነገር ግን የመጨረሻው ጥሩም ባህሪ እንድንላበስ የሚያደርገን ትልቁ መሳሪያ ዱዓ ነው። ዱዓ ረሱል ዓለይሂ ሰላቱ ወሰላም አላሁመ ከማ ሐሰንተ ኸልቂ ፈሐሲን ኹሉቂ ይሉ ነበር። ጌታዬ አፈጣጠሬን እንዳሳመርክልኝ ባህሬን አሳምርልኝ ይሉ ነበር። ሱብሃነላህ፣ የእሳቸው ባህሪ ውብ መሆኑን አላህ መስክሮላቸው እያለ ይህንን ዱዓ ያደርጉ ነበር። አላሁመ ከማ ሐሰንተ ኸልቂ፣ ጌታዬ አፈጣጠሬን እንዳሳመርከው ፈሐሲን ኹሉቂ፣ ባህሬንም አሳምርልኝ ይሉ ነበር። እኛም ይህንን ዱዓ ማድረግ አለብን። اللهم إني أعوذ بك من منكرات الأخلاق ይሉ ነበር። ጌታዬ እኔ ባንተ እጠበቃለሁኝ ከመጥፎ ባህሪያቶች፣ والأعمال ከመጥፎ ስራዎች፣ والأهواء ከመጥፎ ዝንባሌዎች። ማን ነው ይህን ዱዓ ያደረገው? እሳቸው ናቸው። ስለዚህ እኛም ምንጊዜም ጌታዬ ባህሪዬን አሳምርልኝ ብለን አላህን ልንማጸነው ይገባል። አላህ ብሎ በሌላ ቀን እስክንገናኝ ድረስ የዛሬውን ትምህርት በዚሁ እንጨርሳለን። ግልጽ ያልሆነላችሁ ጥያቄ ካለ ጥያቄውን እመልሳለሁ ከርዕሱ ጋር የተያያዘ። የዛሬውን በዚህ ጨርሰናል። اللهم حسن أخلاقنا كما حسنت خلقنا برحمتك يا أرحم الراحمين። ጌታችን አፈጣጠራችንን እንዳሳመርከው ባህሪያችንንም አሳምርልን።
በጥሩ ባህሪ ተስውበው ለብሰው በጥሩ ባህሪያቸው ኢስላምን ከሚያስተዋውቁ ያንተ ምርጥ ባሪያዎች አድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نعوذ بك من منكرات الأخلاق والأعمال والأهواء. اللهم اهدنا لمحاسن الأخلاق والأعمال والأهواء. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. وآخر دعوانا أن الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين. ስላዳመጣችሁን جزاكم الله خيرا። Mic።
ይሰማሉ አይደለም?